ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች እና ቤተሰቦች፣ ዛሬ ስጋን ለ30 ቀናት ብንበላ የስጋን የጤናችንና የጤና በረከቶችን እንመለከታለን። ለመሆኑ ለ30 ቀናት ስጋ ብቻን ብንበላ በሰውነታችን ላይ ምን ሊከሰት እንደሚችል አስበው ያውቃሉ? አንዳንዶች ጥንካሬን፣ ጉልበትንና ትኩረትን ይጨምራል ይላሉ። ሌሎች ደግሞ በሌላ በኩል የልብ፣ የኩላሊትና የአንጀታችንን ሊጎዳ እንደሚችል ያስጠነቅቃሉ። በዚህ ቪዲዮ ውስጥ የስጋን በየቀኑ ስለመመገብ ሳይንስ በጥልቀት እንመረምራለን። የጤና ጥቅሞቹንና ስጋቶቹን እንመረምራለን። በመጨረሻም ስጋን ለመብላት ጤናማ የአመጋገብ ስርዓት ምን ሊመስል እንደሚገባ እናመላክቶታለን። የደቡብ ሜድ ስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነው። ከሁሉ በፊት ደቡብ ሜድን subscribe፣ share ማድረግ አይረሳ፣ ለወዳጅ ለጓደኛ አድርሱልን እያልን ስንቀጥል ስለ ስጋ ምንነት ከማወቅ እንነሳ። እንግዲህ ስጋን ለመብላት ለምን አስፈለገ? ስለ ስጋ ማወቅ ደግሞ ዋነኛ መንስኤ ነው ማለት ነው። እንግዲህ ስጋ ከሰው ልጆች ስልጣኔ ጋር ተያይዞ አብሮ እያደገ ከአህጉር አህጉር ከሀገር ሀገር እያደገ የመጣ፣ በተለይም ከዘመናዊ ስልጣኔ ጋር እሱም የአመጋገብ ስርዓቱ እየጨመረ ቢመጣም በውስጡ በያዘው ፕሮቲን፣ ብረት፣ ዚንክ እና በቫይታሚን B12 የተሞላ በዚህም ይታወቃል ማለት። ነገር ግን በዘመናዊ ጥናቶች እንደሚያሳዩት ከሆነ ስጋ የጡንቻ እድገትን፣ የአእምሮና የአንጎል ስራን ሊያቀጣጥል ቢችልም ከመጠን በላይ ግን መብላት የረጅም ጊዜ ጤናችን ሊያቃውስ እንደሚችል በምርምር የተረጋገጠ ነው ማለት ነው። ቁጥር 2 ላይ ደግሞ ስጋ ከመብላት ጀርባ ያለውን ሳይንስ ስንመለከት ስጋ በውስጡ ፕሮቲን፣ ብረትና B12 እንዲሁም keratin የበለጸገ ነው። እንግዲህ በስጋ ውስጥ ያለው ፕሮቲን አስፈላጊነቱ ምንድነው ሲባል የመጀመሪያው አሚኖ አሲድና የጡንቻዎችን ጥንካሬ ለመገንባት ይረዳል። በሌላኛው በኩል ደግሞ በስጋ ውስጥ ያለው ብረት iron ኑ ደግሞ በስጋ ውስጥ ያለው የ heme ብረት በቀላሉ በሰውነታችን ውስጥ እንዲዋሃድ የ heme መመጣጠን ይረዳል ማለት ነው። ለዚህ ነው የተነሳ ለደም ማነስ ሁነኛ መፍትሄ ነው። በውስጡ የያዘው ደግሞ B12 ደግሞ ለአእምሮ ስራ፣ ለነርቭ ጤና በጣም ወሳኝ ነው ማለት ነው። ስንቀጥል ደግሞ በስጋ ውስጥ ያለው creatine ና የ carnosine ደግሞ በቀይ ስጋ ውስጥ የሚገኙት በአካል ብቃት እንቅስቃሴ ውስጥ በተለይም ለአእምሮን ለማሻሻል በጣም እጅግ ወሳኞች ናቸው። በምርምር አስደግፈን ለማየት ያህል ደግሞ በ2022 በ Nutrition Journal ላይ የተደረገ ጥናት እንዳመላከተው ከሆነ ስጋ መመገብ ኃይልን እንዲሁም ደግሞ የሰውነት በሽታ መከላከል፣ የአካላዊ ጥንካሬን እንደሚደግፍ አረጋግጧል። ነገር ግን ከፍተኛ መጠን ያለው አመጋገብ ደግሞ የልብ እንዲሁም ደግሞ የደም ቧንቧዎችን አደጋዎች ሊጨምር ይችላል። በሶስተኛነት ደረጃ ወደ ዋናው ንዑስ ርዕሳችን፣ ወደ ዋናው አርዕስታችን ደግሞ ስንመለስ ስጋ ለ30 ቀናት መመገብ የጤና ጥቅሞችን እንመልከት። ስጋ የጤና ጥቅሞች ደግሞ ቁጥር 1 ላይ የምናገኘው የጡንቻ እድገትና የጥንካሬን መጨመሩ ነው። ስጋ በፕሮቲን የበለጸገ አንዱ ወርቃማው የፕሮቲን ዋናው መንስኤ ነው ወይም ደግሞ ምንጭ ነው። እያንዳንዱ ንክሻ የጡንቻን leucine እንዲሁም ደግሞ የ isoleucine እንዲሁም ደግሞ የ valine የመሳሰሉ አስፈላጊ የሆኑ አሚኖ አሲዶችን ይሰጠናል። በውስጡ በተለይም ደግሞ ከአትክልትና እንዲሁም ደግሞ ከተለያዩ ገንቢ ከሆኑ ምግቦች ከምናገኘው ይልቅ በስጋ ውስጥ የሚገኘው ፕሮቲን በከፍተኛ ደረጃ ለጡንቾች ፋይበር ጥንካሬ እንዲሁም ደግሞ በተለይም ከዶሮ የምናገኘው እንዲሁም ደግሞ ከበሬ የምናገኛቸው በተለየ የጡንቻን ለመገንባት እጅግ በጣም ወሳኞች ናቸው። በ Journal of Nutrition 2021 ላይ የተደረገ ጥናት እንዳመላክተው ከሆነ በቂ የእንስሳት ፕሮቲን የማይመገቡ ሰዎች ደግሞ የእጽዋትን ብቻ የሚመገቡ ሰዎች ፕሮቲን ለአስፈላጊነቱን ስናወዳድረው ማለት ነው ከስጋ ጋር በከፍተኛ ደረጃ የስጋው ፕሮቲን በከፍተኛ ደረጃ በለውጥ አምጥቶ ያሳያል ማለት ነው። ለዚህም ነው ለ30 ቀናት ብቻ ስጋ መመገብ የጡንቻን ቀና እንዲውል፣ ጡንቻ ማገገም ፍጥነት እንዲሁም ደግሞ በአጠቃላይ ጥንካሬና ጉልበትን ለማሻሻል በጣም ወሳኝ ነው ማለት። በተለይ የአካል ብቃት ለሚሰሩ ለስፖርተኞችና እንዲሁም ደግሞ ለአትሌቶች እጅግ በጣም ወሳኝ ነው ማለት ነው፣ ጡንቻ ለማገገም ስለሚረዳ። ሁለተኛ ደረጃ ደግሞ ከምናገኘው ጥቅሞች ስጋ ከሚሰጥን ደግሞ የአእምሮና የአንጎል ተግባርን ያሻሽላል። እንግዲህ አንጎል በስጋ ውስጥ የሚገኙ ንጥረ ነገሮችን ይወዳል ማለት ይቻላል። በቫይታሚን B12 የነርቭ አስተላላፊዎችን መመረት ይደግፋል። የማስታወስ ችሎታ፣ ትኩረትንና ስሜትን ያሻሽላል። ስጋን መመገብ በተፈጥሮ በቀይ ስጋ ውስጥ የሚገኙ የ creatine በተሻለ የግንዛቤ አፈጻጸምና ፈጣን መረጃ ሂደትን ይደግፋል። በተለይ ብረት ደግሞ ወደ አንጎል ሴሎች ኦክሲጅን አቅርቦትን ያረጋግጣል። የአንጎልን ከ brain fog ወይም ደግሞ ከ brain ጭጋግነት ይከላከላል ማለት ነው። በምርምር ስናስደግፍ 2020 ላይ የሃርቫርድ አንድ ግምገማ ላይ ዝቅተኛ የB12 ደረጃ ያላቸው ሰዎች ለድብርት፣ ለማስታወስ እንዲሁም ደግሞ ትኩረት ለማጣት የመዳረግ እድላቸው ከፍተኛ መሆኑ አሳይቷል። ለዚህ መፍትሄው ምንድን ነው ሲባል ስጋ መመገብ አንዱ ነው ማለት ነው። ዕለታዊ ስጋ አመጋገብ የአእምሮ ብቃትን ሊያሳድግ እንዲሁም ደግሞ ከእድሜ ጋር የተያዘው የግንዛቤ ማሽቆልቆል ሊረዳን ይችላል ማለት ነው። ለማስወገድ ሊረዳን ይችላል። በሶስተኛ ደረጃ ደግሞ የ energy ደረጃን ይደግፋል ስጋ መመገብ። እንግዲህ ስጋ ከእጽዋት ተኮር ብረት ሲወስዱ በቀላሉ የሚሳብ heme ብረትን ይደግፋል። ይህም የብረት እጥረት የደም ማነስን ይከላከላል። ይህም ስር የሰደደውን ድካም ዋነኛ መንስኤ ሆኖ ለመከላከል ይረዳናል ማለት ነው። በቀን ቢያንስ ለ30 ቀን በየቀኑ ስጋን መብላት ድካም መቀነስ፣ የተሻለ ኦክሲጅን አቅርቦት ፍሰት እንዲሁም ደግሞ የተሻለ የሰውነት ጽናት ሊሰጠን ይችላል። እንዲሁም ደግሞ የብረት መመጠጥ ደግሞ የበለጠ ለማሳደግ ስጋን ከአትክልቶች ጋር አንድ ላይ አዋህዶ መጠቀም፣ በተለይ ከሎሚ ጋር አንድ ላይ እንዲሁም ደግሞ ከቲማቲም ጋር አንድ ላይ አዋህዶ መጠቀም ለ heme መሳብ እንዲሁም ደግሞ ለ iron absorption እጅግ በጣም ወሳኝ ነው ማለት ነው። በአራተኛ ደረጃ ደግሞ ክብደት ለማስተዳደር ይረዳል ስጋ። በተለይ ክብደት መጨመር ለሚፈልጉ፣ balance የሆነ ክብደት መጨመር ለሚፈልጉ ሰዎች ከፍተኛ ፕሮቲን አለው። ስጋ በውስጡ በያዘው የ peptide እንዲሁም ደግሞ እርካታ፣ ትንሽ ተመግበን እርካታ እንዲሰማን የሚረዳውን ኢንዛይም እንዲለቀቅ በማድረግ የምግብ ፍላጎትን ለመቆጣጠር ይረዳል። በተለይም ረዘም ላለ ጊዜ የመርካት ስሜት ይሰማናል። ይህም አስፈላጊ የመክሳትን ለመቆጣጠር እንዲሁም ደግሞ ከፍተኛ የሆነ ፕሮቲን ደግሞ በውስጡ ባለው ፕሮቲን ደግሞ የካርቦሃይድሬትን ለማቀጣጠል ይጨምራል። ይህም ማለት ሰውነትን በማዋሃድ ብቻ ሳይሆን ለሌሎች ካሎሪዎች እንዲቀጣጠሉ ይረዳል ማለት ነው። ስጋ መመገብ በተለይ ከ obesity ወይም ደግሞ አላስፈላጊ የሆነው ውፍረት ለመከላከል የተደረገ አንድ ክሊኒካዊ ሙከራ እንደሚያሳየው ከሆነ በከፍተኛ ፕሮቲን የያዙ ምግቦች የሚመገቡ ሰዎች ስጋን ጨምሮ የጡንቻ ብዛትን በመጨመር ስጋን ከሌሎች ጋር አንድ ላይ አዋህዶ መጠቀም ክብደትን ለመቆጣጠር እጅግ በጣም ወሳኝ ነው ማለት ነው። በአምስተኛ ደረጃ ደግሞ ከአጥንት ጤና ጋር በተያያዘ ስጋ የአጥንትን በውስጡ በያዘው ካልሽየም ብቻ አይደለም፣ እንዲሁም ደግሞ በውስጡ ምን ይዟል? ፕሮቲን፣ ፎስፈረስ እና ዚንክ ይዟል። በተለይ በውስጡ የያዘው ፕሮቲን የ collagen ምርትን ይደግፋል። ለአጥንት ተለዋዋጭ ወይም ደግሞ flexibility ን ጥንካሬን ይሰጠናል ማለት ነው። በውስጡ ያለው ፎስፈረስ ደግሞ እንዲሁም ደግሞ በውስጡ የያዘው ፎስፈረስ እና ካልሽየም ጎን ለጎን ደግሞ ለአጥንት መዋቅር እጅግ በጣም ወሳኞች ናቸው ማለት ነው። በውስጡ የያዘው የስጋ ውስጥ ያለው ዚንክ ደግሞ ጥቅሙ ምንድነው ሲባል ለአጥንት ጥገና እንዲሁም ደግሞ አጥንት እንደገና ራሱን እንዲወለድ ወይም ደግሞ ራሱን እንዲያድስ ይረዳል ማለት ነው። በምርምር ስናስደግፍ ከላይ ያለውን እንደ አውሮፓውያን አቆጣጠር በ2022 ላይ በ Osteoporosis International የተደረገ ጥናት እንዳረጋገጠው ከሆነ በቂ ጥራት ያለው ፕሮቲን የሚወስዱ ሰዎች የመሰበር፣ የአጥንት መጥፋት እንዲሁም ደግሞ ከአጥንት ጋር በተያያዘ ያለውን ችግር በመቅረፍ ታውቋል ማለት ነው። ለዚህም ነው በቀን በየቀኑ ለ30 ቀናት አንድ ሰው በአመጋገብ ላይ ስጋን ቢያካትት በተለይ በአዋቂና በአረጋውያን ላይ የአጥንት ጥንካሬን ይጨምራል ይላል። በስድስተኛ ደረጃ ደግሞ በሽታ መከላከል ስርዓትን መጨመር ነው። በተለይ የሰውነት በሽታ መከላከል ስርዓትን ይጨምራል ሲባል በውስጡ የያዘው ዚንክ፣ ብረት፣ ቢ ቫይታሚኖች ከስጋ ውስጥ በብዛት ስለሚገኙ ነጭ የደም ሴሎችን የመመረት አስፈላጊዎች ናቸው ማለት ነው። እነዚህ እንደ ወታደር ሆኖ ሰውነታችን ከኢንፌክሽኖች ይከላከሉናል። በተለይ የብረት ወደ በሽታ ተከላካይ የሆኑ ህዋሶችን ለማጓጓዝ የሚረዳው B6 እንዲሁም ደግሞ በ B12 የበለጸጉ ናቸው። እነዚህ ለነርቭ በጣም ወሳኞች ናቸው ማለት ነው። ይህ ከላይ ያለውን በምርምር ስናስደግፍ በ Immunology 2021 ላይ የታተመ አንድ ጥናት የዚንክ እጥረት የመተንፈሻ አካላት ዋነኛው መንስኤ መሆኑን ይጠቁማል። ለዚህም ነው ለወር በየቀኑ ቢያንስ ለ30 ቀናት አንድ ሰው በአመጋገብ ስርዓት ውስጥ ስጋን ቢያካትት የበሽታ መከላከል አቅምን እንደሚጨምር፣ ሰውነት ደግሞ በቫይረሶች በብቃት ለመቋቋም እንደሚረዳ ይጠቁማል ማለት ነው። በሰባተኛ ደረጃ ደግሞ የተሻለ የቆዳና የፀጉር ጤናን ይሰጠናል ስጋ መመገብ። እንግዲህ ስጋ የቆዳን የፀጉሩን በቀጥታ የሚደግፉ collagen እንዲሁም ደግሞ elastin የተባለውን አሚኖ አሲዶች ይዟል። ይህም የ collagen ቆዳ የመለጠጥ ችሎታን ያሻሽላል። እንዲሁም ደግሞ በፕሮቲን የፀጉር ሀረጎችን ያጠናክራል፣ የመሰበር አደጋን ይቀንሳል። እንዲሁም ደግሞ በውስጡ የያዘው የብረት ደግሞ የራስ ቆዳን ጥሩ የደም ዝውውርን ያረጋግጣል፣ የአመጋገብ ስርዓትን ይጠብቃል ማለት ነው። አንድ የቆዳ ሕክምና ጥናት እንደሚያሳየው ከሆነ ከዝቅተኛ ፕሮቲን የብረት መመጠጥ ያለባቸው ሰዎች ለፀጉር መርገፍ፣ የጥፍር መሰበር እንዲሁም ደግሞ የገረጣ ቆዳን ይዳርጋል በበቂ ሁኔታ ፕሮቲን ከሌለ። ለዚህም ነው ለ30 ቀናት በየዕለቱ ስጋን በአመጋገባችን ውስጥ ብንጨምር ጤናማ የቆዳ እንዲሁም ደግሞ ብርሃናማ ቆዳ፣ የጠነከረ ፀጉር ልናስተውል እንችላለን ማለት ነው። እንዲሁም ደግሞ በቂ እርጥበት እንዲኖር ካስፈለገ ከአትክልቶች ጋር በሚዛናዊነት አንድ ላይ መጠቀም ይኖርብናል ማለት ነው። እንግዲህ በየቀኑ ስጋ መብላት አደጋዎቹ ምንድናቸው ሲባል የመጀመሪያው የልብ በሽታ ስጋትን ሊያስከትል ይችላል። ከመጠን በላይ የተቀቀሉ ስብን መጠቀም ኮሌስትሮል ከፍ ሊያደርግ ስለሚችል በብዛት ጮማ ያላቸውን የስጋ አይነቶች አይመረጡም ማለት ነው። ሁለተኛ ደረጃ ደግሞ የካንሰር ስጋት ሊያስከትል ይችላል። እንዲሁም ደግሞ ይህም WHO የተቀነባበሩ ስጋዎችን አይመክርም። በተለይም የ carcinogenic መንስኤ ሊሆን ስለሚችል፣ ለካንሰር መንስኤ ሊሆን ስለሚችል fresh የሆኑ ስጋዎች ናቸው የሚመከሩት ማለት ነው። እነዚህ የተቀነባበሩ በፋብሪካዎች በኩል process ሆኖ የመጡትን ስጋዎች ማለታችን አይደለም፣ እነሱ አይመከሩም። በሶስተኛ ደረጃ ደግሞ ለኩላሊት ጭንቀት መንስኤ ሊሆን ይችላል። ከመጠን በላይ የሆነ የፕሮቲን ደካማ ኩላሊቶች ሊጨምር ይችላል። ምክንያቱም ኩላሊት የማጣራት ስራውን ስለሚያበዛበት እንደማለት። በአራተኛ ደረጃ ደግሞ የአንጀት ጤና ጉዳት ሊያስከትል ይችላል። ይህም ዝቅተኛ ፋይበር ወደ ሆድ ድርቀትን ሊያመራ ይችላል። በአምስተኛ ደረጃ ደግሞ ክብደት መጨመር ሊያስከትል ይችላል ስጋን ከመጠን በላይ መመገብ። ስለዚህ በተጨማሪ አንድ ላይ ከምን ጋር መጠቀም አለብን? ክብደት balance ለማድረግ ለሚፈልጉ ሲባል በቫይታሚን ሲ፣ ኢ እና የበለጸጉ ፋይበር የያዙ ምግቦችን አንድ ላይ መጠቀም ማለት ነው። ይህ ከላይ ያለውን በጥናት ስናስደግፍ እንግዲህ በሃርቫርድ ጥናት የቀይ ስጋና የተቀነባበሩ ስጋዎች ላይ አንድ ላይ አወዳድሮ ጎን ለጎን ባደረገው ምርምር ውጤቱ ላይ እንደሚያመላክተው ከሆነ ንጹህ ስጋን የሚመገቡ ሰዎች ለልብ የደም ቧንቧ የመጋለጥ ዕድላቸውን ቀንሶ ሲያሳይ፣ የተቀነባበሩትን ስጋዎች የሚጠቀሙ ሰዎች ደግሞ ለልብና የደም ጋር በተያያዘ ችግር አጋጥሟቸው አሳይቷል ማለት ነው። በአምስተኛ ደረጃ ደግሞ ስጋ ለጤና መመገብ ምርጡ መንገድ እንዴት ነው ሲባል በተለይም ስስ ወይም ደግሞ fresh የሆኑትን ስጋዎች መምረጥ ቁጥር አንድ ላይ። በሁለተኛ ደረጃ ደግሞ ስጋዎቹን በተለይ የታሸጉትን እንደ ሳጅን bacon እንዲሁም ደግሞ hot dogs የሚባሉትን የስጋ አይነቶች፣ በተለይ በውጭ ሀገር የሚገዙትን በ European የሚገኙ ስጋ አይነቶችን ማለት ነው። እነዚህ በፋብሪካዎች ተቀነባብረው የሚያልፉት አይመከሩም ማለት ነው። በሶስተኛ ደረጃ ደግሞ በፋይበር ከበለጸጉ አትክልቶች ጋር አንድ ላይ አዋህዶ መጠቀም። በአራተኛ ደረጃ ደግሞ ትክክለኛው አመጋገብ የትኛው ነው ሲባል ልከኛ በሳምንት ቢያንስ ከ2 እስከ 3 ቀይ ስጋ እንዲሁም ደግሞ የዶሮ ወይም ደግሞ የአሳ ስጋን ቀዩን ብቻ መጠቀም ብለህ እንግዲህ በአምስተኛ ደረጃ ደግሞ እንዴት ትክክለኛው የትኛው ነው ሲባል ስንቀቅል ከመጠን በላይ አለማብሰል። ይህም በውስጡ የያዘውን ይዘት ሊያሳጣ ስለሚችል ሞቅ ሞቅ አድርጎ አለዛ ደግሞ ገንፈል አድርጎ መጠቀም ይመረጣል ማለት ነው። ሳይንሱ እንደዛ ነው የሚለው። ከመጠን በላይ የበሰለው ለሌላ አደጋ ይዳርጋል ማለት ነው። ምክንያቱም ንጥረ ነገሮች አይኖሩም። እንደ መደምደሚያ ከላይ ያለውን ስናጠቃለን ስጋን በየቀኑ ለ30 ቀናት መብላት ለጥንካሬ፣ ለጉልበት አልሚ ምግቦችን ለማግኘት ቢረዳንም ከመጠን በላይ መውሰድ ግን የተለያዩ አደጋዎችን ሊያስከትል ይችላል። በተለይም ኩላሊትን ጨምሮ ማለት ነው። እንዲሁም ደግሞ ስጋ ለ30 ቀናት መብላት የሚሰጠኝ ጤና ጥቅሞች አዲስ ግንዛቤ ካገኙ ደቡብ ሜዳን subscribe፣ share ማድረግ እንዳይረሳ እንላለን። መልካም ጊዜ፣ መልካም ቆይታ። እናመሰግናለን።